እንደምታዩት እግሯን ታረቤ ስትሰራ ወድቃ
በሽታ ነው ብለው አሁን ድረስ እንቅልፍ የለኝ ምን የለኝ፣ ይሰቃያለሁ፣ አለቅሳለሁ።
ይታያል። ያው እንድታምኑ ነው በጣም።
በመዳም ቤት ደፋ ቀና ስትል እህታችን ከደረጅ ላይ ወድቃ እንግዲህ ያጋጠማት ከባድ ከባድ በሽታ ወላሂ እጅግ በጣም ነው የሚያሳዝነው። 400,000 ሪያል ተጠይቃ አሁን ላይ discount አድርገውላታል። እንደው እጅግ በጣም ነው የሚያሳዝነው ወላሂ የኛ የመዳም ቅመሞች መጨረሻ አላህ ያሳምርልን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የአሚ ቻናል ቤተሰቦች፣ ውድ ሀገሬ ልጆች እንዴት ናችሁ? ሰላም ሰላም ብያለሁ። እጅግ በሚያሳዝን ቪዲዮ መጥቻለሁ። አሁን ደግሞ ይቺ እህታችን እንግዲህ በምስሉ ላይ እንደምታዩት በጣም አዝና ተክዛ በመዳም ቤት ስንት አመት ለፍታ እየሰራች እየደከመች ያለች እህታችን ነበረች። እጅግ በሚያሳዝን ሁኔታ እንግዲህ ከመዳም ቤት ስታጸዳ ልክ እንደ ማንኛችንም ከደረጃ ላይ ወድቃ ድንገት እንግዲህ እግሯን እንትን ሲላት ሐኪም ቤት ስትሄድ አመልያ ትባላለች። አመልያ ሲሏት አመልያ ትደረግና ያው ደህና ድን ያለሁ ብላ ስትሰራ፣ ያው አረብ ቤት ስትሰሩ ታውቃላችሁ፣ ቆማችሁ ነው የምትሉት፣ ከፎቅ ታች ስትሯሯጡ ነው የምንውለው ሁላችንም። ወላሂ ነው የምላችሁ። ብቻ አላህ ይርዳን። የእውነት ነው የምላችሁ። ወላሂ እኔ እንጃ በቃ የኛ መጨረሻ አላህ ያሳምርልን፣ አላህ ያሳምርልን። የእውነት በጣም ነው ያሳዘነችኝ ይች ልጅ። እንግዲህ ደፋ ቀና ስትል እንዲሁ እያመማትም ዝም ብለው ያው ችላ እንል የለ፣ ሁላችንም የሆነ ነገር ሲያመን ቶሎ ብለን ሐኪም ቤት አንሄድም እና እሷም ችላ እያለች እንደዚሁ እግሯን እየገተተች ሲያማትም የምቆምበት ነው እያለች ሁላችንም እንደምናደርገው ማለት ነው። ወላሂ እግራችንን ሲያመን ብዙዎቻችን እንዲህ የምቆምበት ነው የሆነ በቃ ምክንያት እንሰጠዋለን። ሐኪም ቤት እንኳን አንሄድም። እንግዲህ እኛ ሲያመን እንኳ የሰራነውን ብር አንታከምበት ለማንም ነው። እና ከ2 ሳምንት በፊት እንግዲህ ሐኪም ቤት ሄዳ ካንሰር እንደሆነ በሽታዋ ተነግሯታል። ቪዲዮውን እስከ መጨረሻው ካዳመጣችሁት እንግዲህ የእሷንም ቪዲዮ አስገባላችኋለሁ። እስከ መጨረሻው አዳምጡት፣ like ም አድርጉት። እርዳታ ያስፈልጋታል፣ ብዙ ሰው ጋር እንዲደርስ ቪዲዮ share፣ like አድርጉት። እኔ የእውነት ነው የምላችሁ እጅግ በጣም ነው ያሳዘነችኝ። እንደው ይሄን ዩቲዩብ የከፈትኩት አንዳንድ ጊዜ እንደዚህ አይነት መልካም ነገር እና የውስጤን እናገርበታለሁ። ይሄን ዩቲዩብ እንደዚህ ደግሞ የኔ በቃ እንደኔ በመዳም ቤት ስትሰቃይ የኖረች እህቴን አንድን ሰው አንድ ሰው እንኳ ቢረዳ share ባደረኩት ይሄም ጥሩ መልካም ነገር ነው። እና እኔ ዩቲዩብ ብር አይከፍለኝም እና እንደዛ እንዳታስቡ፣ ለዩቲዩብሽ ብለሽ ነው ምናምን እንዳትሉኝ። እኔ ዩቲዩብ ብር አይከፍለኝም፣ ተመስገን። የፈለግኩትን ነገር ግን እንድናገርበት አድርጎኛልና ውድ እህታችን አላህ አፊያዋን እንዲመልስላት። ወላሂ በብር የምንችል በብር እኛ የመዳም ቅመሞች ለብዙ ሰው እንደርሳለን፣ ለብዙ ሰው። ግን አሁን ውድ እህታችን እንደኛው በመዳም ቤት የምትሰራ ደፋ ቀና የምትለው እህታችን ተይዛብናለች፣ ታማለች። እና አላህ እንግዲህ አንዳንድ ጊዜ ፈተናዎችን የሚያመጣው ለኸይር ነው፣ የእውነት ለኸይር ነው ብለን መቀበል አለብን። እሷ እንግዲህ እናቷ በሚያሳዝን ሁኔታ እንግዲህ እናቷም በቅርብ ሞታብኝ፣ እናቴ በእሷ ሀዘን ስቃጠል በቃ በእሷ ሀዘን ስብሰለሰል ይሄንን ጉዳ መጣብኝ አለች። ካንሰር በሽታ ነው እንግዲህ የያዛት፣ እግሯ እንዳለ አብጧል። በመግቢያ ላይ እንዳሳየኋችሁ አሁንም ደግሞ ሙሉ ቪዲዮውን አስገባላችኋለሁኝ እና አዳምጣት። ስልክ ቁጥሯም አለ፣ እየደወላችሁ አብሽሪ በሏት። በተቻላችሁ አቅም በብር የቻለን በብር፣ በብር የማንችል ደግሞ ቪዲዮዋን like እያደረግን ብዙ ሰው ጋር እንዲደርስ ማድረግ እንችላለን። እንዲሁም ደግሞ ባካችሁ ባካችሁ share አድርጉልኝ ብላለች። ቪዲዮዋን በቲክቶክም በምንም በየትኛውም social media ያላችሁ ሰዎች share አድርጉላት። የእውነት ለሀገሬ መብቃት እፈልጋለሁ፣ ሀገሬ መግባት እፈልጋለሁኝ ብላለች እና ኢንሻአላህ ሰበቡን ማድረስ አይከፋም። አላህ የቀደረው ነው የሚሆነው።
ቀዷና ቀደራችንን በእርግጥ ማለፍ አንችልም። ነገር ግን ሰበቡን ማድረግ ሰበቡን እናድርስ ስላለሁኝ እንግዲህ ቪዲዮዋን አስገባላችኋለሁኝ። አብራችሁ ይቆዩ። በጣም ያሳዝናል ወላሂ።
አሁን ድረስ እንቅልፍ የለኝ ምን የለኝ፣ ይሰቃያለሁ፣ አለቅሳለሁ፣ ጭንቅ ብሎኛል። ወዴት እንደምደርስ ራሱ ግራ ተጋብቻለሁ። እህት ወንድሞቼ ድረሱልኝ። ውድ ኢትዮጵያውያን የስንት ሕዝብ ህይወት እንዳተረፋችሁ የኔንም አትርፉልኝ። እኔ ግራ ገባኝ። የሳደበሩኝ share የምታደርጉበት እጃችሁን አላህ ከመጥፎ ነገር ይጠብቃችሁ። ያ ረብ ድረሱልኝ ወገን። ገና 3000 26,000 ሪያል የተቃጠልኩበት በሰው ቤት ይህንን ጨረስኩኝ የራሴን። አሁን ደግሞ ጀማዎች አሰባስበውልኝ 10,000 ሪያል ደግሞ ለዚህ ለናሙና ውጤት ምን በሽታ ነው ብለው ለመርመርምር ደግሞ ለእሱ 10,000 ሪያል፣ በአጠቃላይ 36,000 ሪያል ማለት ነው። እሱን ጨረስኩኝ። አሁን ምንም የምበላውም የለኝ እንኳን የምታከምበት። ስለዚህ ድረሱልኝ፣ ሀያት አደጋ ላይ ስለሆነ ድረሱልኝ ወንድሞቼ ወገኖቼ። እናቴ ሙታብኝ በእሷ ሐዘን ሳለቅስ ሳለቅስ ደግሞ እኔ ያላሰብኩት በላ መጣብኝ። እንቅልፍ እንኳ 250,000 ሪያል ለኦፕሬሽኑ አለ እዚህ ላይ 250,000 ሪያል።
ይታያል።
አዎ፣ አሁን እዚህ ደግሞ ይሄ ኪማዊ የሚባል ለ3 ሳምንት የሚወሰድ ደግሞ።
እንደሰማችሁት ነው እንግዲህ 250 ሺ ሪያል እንዲሁም ደግሞ 18 ሺ ሪያል የሚያስፈልጋት ብር ወደ 300 ሺ ብር ነው። 300 ሺ ሪያል ነው። በጣም በጣም ከባድ ነው። አላህ ይርዳሽ። ግን ሰው ከተባበረ ከተጋገዘ ይሄ ብር በጣም ቀላል ነው እና ውድ የመዳም ቅመሞች ይችን እህታችንን እንርዳት። ቁጥሯንም ተናግራለች። ስልክ ቁጥሯን አስገባላችኋለሁኝ። በተረፈ እህቶቼ እባካችሁ እባካችሁ ራሳችሁን ጠብቁ። ከኔው ጀምረን ወላሂ ራሳችንን እንጠብቅ። የሆነ ህመም ሲሰማን ወደ ሐኪም ቤት ሰበቡን ማድረስ ግድ ነው። የሰው ልጆች ነን። ወደ ሐኪም ቤት እንሂድ። ሲያመን በቃ ለራሳችን ያልሆነ ምን አባቱን ሲሰራልናል። በዛ ላይ ደግሞ ሰራ ሰራ አድርገን ወደ ሀገራችን መግባት ብር እንደው አይጠገብም። የሰው ሀገር ጉልበታችንን ምዝምዝ አረገው። ግን እኔ የምላችሁ ገንዘብ አይጠገብም። ወደ ሀገራችን ለልጆቻችን ለቤተሰቦቻችን በሰላም ብንገባ ይሻላልና እውነት ለመናገር ወላሂ እንደኛ ለፋተኛ እንደኛ በጣም የሚደክም የለም። ነገር ግን በቃ የኛ መጨረሻ በጣም ያሳዝናል። ብቻ አልሐምዱሊላ ዋናው የሰው ልጅ ጤና ነው። አላህ ሰላሟን ጤናዋን ይመልስላት ይችን እህታችንን። በቻልነው አቅም ሁላችንም በዱዓችንም በገንዘባችንም ከእሷ ጋር አይዞሽ እንበላት። ስልክ ቁጥሯን እንግዲህ ራሷ ትናገራለች፣ አዳምጡት።
ችን አድነናል። እስኪ ስልክ ቁጥርሽን ስጫቸው።
05077 947 38።
ይሄ ዋትሳፕሽም የመስመርሽም ነው?
የመስመር።
ውዶቼ እንግዲህ ቁጥሯም ይሄ ነው። እንግዲህ በቻልነው አይዞሽ እንበላት፣ እየደወለን አብሽሪ እንበላት። የእውነት በቃ የሰው ልጅ አይዞሽ አብሽሪ መባል ራሱ ትልቅ ነገር ነው እና እዚህ ሀገር ደግሞ አረብ ሀገር ስንሆን ብቸኝነቱ ራሱ ይገላልና አሁን ላይ ስራም የላትም። ያው በህመሙ ምክንያት ስራዋን አቁማ እግሯን በቃ እንትን እያለች ኩርሲ ላይ ተቀምጫለች። እቃ እያጠብኩ ሁላ እየሰራሁ ነበር፣ ነገር ግን አሁን አልቻልኩም ማለት ደረጅ ስትወጣ እንዴት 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 ሆና እንደምትወጣ ብታዩት ቪዲዮ አለ። ለማንኛውም እኔ አላብዛባችሁ፣ እየደወላችሁ account ቁጥሯን ትነግራችኋለች። እንርዳ ትላለሁኝ። በተረፈ እንግዲህ ለቤት አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። እንደዚህ አዳዲስ ቪዲዮዎችን እለቃለሁኝ። ከዚች ከልጅ ግን መማር ያለብን ነገር መማር አለብን። እህቶቼ ራሳችንን እንጠብቅ። እንደዚህ አይነት በሽታ ላይ ከመውደቃችን በፊት ራሳችንን እንጠብቅ፣ ሰበቡን እናድርስ እላለሁኝ። በተቻላችሁ አቅም እንቅልፍ እንተኛ፣ እንዲሁም ደግሞ ውሃ ጠጡ፣ ምግብን በሰዓቱ በሰዓቱ እንብላ፣ ራሳችንን እንጠብቅ። የሰራነው ገንዘብ አያሳክመንም። አሁን እሷ 26,000 ሪያል በራሷ የለፋይበት ደመወዟን ያንን ጨርሳ ሌላ ግን 250 ሺህ ብር ያስፈልግሻል ተብላ አሁን ያ የደከመበት ያ የሰራይበት ብር አላሳከማትም እና ከታመመን የሰራነው ገንዘብ ራሱ አያሳክመንም። ስለዚህ ባካችሁ እህቶቼ ራሳችሁን ጠብቁ።
እስካሁን አብራችሁኝ ስለቆያችሁ ደግሞ እጅግ በጣም አመሰግናለሁ። ቪዲዮውን like፣ share አድርጉት ብዙ ሰው ጋር ደርሶ እኔ አንድ ሰው በቃ የሚረዳት ብታገኝ ሰበብ ብንሆን በጣም ነው ደስ የሚለኝ። በተረፈ አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ሰላም ሁኑልኝ በያላችሁበት። የአላህ ሰላም አይለየን ሁላችንንም። በጣም እወዳችኋለሁኝ። ሰላም ሁኑልኝ።